ሳሊያት አወል የተባለች ኢትዮጵያዊት በዩናይትድ አረብ ኤምሬትስ ተገላ መገኘቷ ተሰምቷል። በተባበሩት አረብ ኤምሬት ከዱባይ ጥቂት ወጣ ብላ በምትገኝ ራስ ከይማ በሚባል ቦታ በቤት ሰራተኝነት ተቀጥራ እየሰራች የነበረች ሳሊያት አወል የተባለች ኢትዮጵያዊት ተገድላ መገኘቷን ቤተሰቦቿ ለሀሩን ሚዲያ አሳውቀዋል። ሳሊያት ከመገደሏ ከሳምንት በፊት ለጓደኛዋ በኢሞ ደውላ አረ አሰሪዎቼ ሊገሉኝ ነው የሚል መልእክት አስቀምጣ ነበረ። እንግዲህ ቤተሰቦቿ ለሀሩን ሚዲያ እንዳሉት በኢሞ ለጓደኛዋ አረ ድረሱልኝ፣ ድረሱልኝ፣ አሰሪዎቼ ሊገሉኝ ነው የሚል መልእክት አስቀምጣ እንደነበር ተናግረዋል። ያው እንግዲህ ጥሪዋ ሳይሰማ ወይም ደግሞ የሚደርስላት ሰው ሳይኖር ቀርቶ እንግዲህ እህታችን ተገላለች ማለት ነው በአሰሪዎቿ። በጣም የሚያሳዝን ነው። እንግዲህ እህቶቻችን በሁሉም በአረብ ሀገር በተለይ ማንም ሳያቅላቸው የስራ ጫና እንዲሁም እስከ መሞት የሚደርሱበት ሁኔታ ነው ያለው። በሁሉም በአረብ ሀገራት ያሉ ኤምባሲዎቻችን ይህንን እንግዲህ አደጋ ታሳቢ በማድረግ ቁጥጥር እንዲያደርጉ ኤጀንሲዎች፣ እንዲሁም አንዳንድ ይህን ችግር የምናውቅ እህት ወንድሞችም ለእነዚህ እህቶቻችን ትምህርት በመስጠት ራሳቸውን ከእነዚህ አይነት አደጋ እንዲጠብቁ መልእክት ማስተላለፍ።
ደግሞ አታምርም። ጩጬ እኮ ናት። ያሳዝናል በጣም።
የለውም ነበረ። ዘበኛው ነው ደውሎስ ሰራተኛሽ ወድቃለች ብሎ ያለኝ። ግን location ኑን ከፍቼ ከስልካቸው ሳየው ማለት ነው ቤቱ የሆነ ሜዳ ነው፣ ምንም ፎቅ የለውም ቤቱ። ከዛ ልትወድቅ አትችልም። ምክንያቱም ቪላ ነው።
ቪላ ነው እኮ ራስ ጀመር ራስል ኸይማ building አለ እንዴ? ገጠር ቤቶች እኮ old style ቪላዎች እኮ ናቸው
እና
building እኮ የለም ራስል ኸይማ።
አለ ጋሽ ማነው ስሙ ጠፋኝ፣ ሰውየው ሲነግረን ማለት ነው። እኛ ምን እናድርግ የመጣልን ቢሮዋም ያለችን ራሷን አጠፋች ብላው ነው
እኮ። ጉዳዩ አይመረመርም እንዴ
ስንለው እኛ ምን እናድርግ እኛ ምንም
ቤቴ ሰው ሞተ ብዬ ዝም ተብሎ ጉዳዩ
የሆነ ነገር አለ ሀቡዬ፣ የሆነ ነገር ድብስብስ አድርጎ ልጅቷን አስከሬኗን መሸኘት ነው የፈለገችው ልጅቷ ይመስለኛል። Office ዋ እንደተረዳሁት ከሆነ እኔ እዛ ሄጄ እንዴት የሰው ልጅ ሞቶ አልኩትኝ፣ ካለምንም ነገር ሞተች ተብሎ እንዴት ነው ለእናት የሚነገራት? ለኢትዮጵያ በስልኳ ተደውሎ የንቀት ንቀት እንዴት አይነት ነው ግን ህጉ እንዴት ነው ይሄ ነገር? አገሪቷ ኤምባሲው አያገባውም ስለው እኛ የሚያገባን ነገር የለም አለኝ። እንዲህ ነው ያለኝ ቃል በቃል። ምክንያቱም እኛ አሁን ሬሳውን ማስመርመር የእንትን ነው ውክልና አምጡ አለን። እሺ ብለን ኢትዮጵያ ለቤተሰቦቿ ደውለን ወንድሟ ነው ምናምን ውክልና እስከሚያመጣ ጠበቅን። አብራን ደግሞ ሌላ ልጅ ነበረች፣ በጣም ጥሩ መልካም ሴት ነበረች፣ ይዛቸው የመጣች ከአጅማን ማለት ነው። በጣም ብዙ ጠየቀችው። እሷን ስላየ ነው እንደውም በስነስርዓት ሁሉ ያወሩን ማለት ነው እንጂ በቃ ማስረዳትም አይፈልጉም። ይሄ ችግሩ ምንድን ነው ምናምን ብሎ ይሄ እንደ ዜግነት ለመረዳት ምንም በጣም ነው እንትን የሚሉት።
እና እኛ እኮ ለውጭ ጉዳይ ማመልከት አለብን እንዴ። መንግስት እዚህ ጋር ያስቀመጠልን አካላት ችግር ላይ ስንወድቅ የማይሰሙን ከሆነ፣ ሰው ሞቶብን እህቶቻችን እህቴ ሞታብኝ ሄጄ የእህቴን አስክሬን ማየት እፈልጋለሁ ስል በአግባቡ የማያስተናግዱኝ ከሆነ ለውጭ ጉዳይ ማመልከት አለብን። ሁላችንም አንድ ላይ። የአንድ ሰው ድምፅ ላይ ይሰማ ይችላል። በህብረት ከሆንን ግን ድምጻችን ይሰማል።
አዎ፣ ከዛ ምን አሉ?
የደወለች ልጅ ማለት ነው። የደወለች ልጅ ማለት ነው። ጭራሽ ኢማራት ላሉ ልጆች ለምን ነገርከው ብላ ድጋሚ ደውላለታለች ማለት ነው። ምንድነው እሷ የፈለገችው? የራሷ እሷ በወንጀል እንዳትያዝ እችን በቃ ሁሉን ነገር ሸፋፍና cover አድርጋ እሷ ወኪልም ሆና ሁሉን ነገር ደፋፍና መሸኘት ነበረ የፈለገችው ማለት ነው። እዚህ ሰው እንደሌለ ምናምን አድርጋ ሁሉን ነገር እንትን ሸፋፍና ማለት ነው መላክ ነው የፈለገችው። ያ ነው የሚመስለኝ። እዛም እየደወለች ደግሞ ምን ትላለች? ሴትዮዋን አሳስሬያታለሁ እና ደግሞ ሰውየው ውጭ ሀገር ነው የሚኖረው ብላ ደግሞ ታደበላልቃለች። ሴትዮዋና ሰውየው ባልና ሚስት already እየተደባደቡ ነው የነበረው። ሳሊያት በነበረችበት ሰዓት እየተደባደቡ ቤት ውስጥ ደም በደም ሁላ እየሆኑ ነበረ። አሁን ዛሬ ደግሞ ያንን ምን ትላለች መልሳ፣ ባልየዋ የሚኖረው ውጭ ሀገር ነው፣ ሴትዮዋ ግን አሳስሬያታለሁ ብላ ለኢትዮጵያ ሄዳ ትናገራለች። ምንድነው እሷ የምትፈልገው? ከእንትን ከወንጀል ለመሸሽ ስለፈለገች ብዙ ነገሮችን እንዲጠፋ እንትን እያደረገች በጣም እንትን እየዛተች እዚህ ለሚያወሩት ሁሉ ምንም አታመጡም፣ ለምታወሩት እንትን ከምላሳችሁ ለምታወጡት እያንዳንዱ ቃላት መስዋዕትነት ትከፍላላችሁ ምናምን ነገር ብላ ዛቻ። ከዛም ባሻገር ደግሞ በሴትዮዋ ስልክ ተብሎ በተሰጠን ስንደውል ሰውየው አሰሪ ተብዬ ነው እንግዲህ የሚያነሳው።
እና በጣም እነሱ ከመግደላቸው ባሻገር የሚዝቱብን ዛቻ በቃ የሌለ ነው። በቃ ምን ይደረግ በቃ ምናምን ነገር እና ለምን አባታችሁ ነው የምትደውል? በቃ ለምንድን ነው እኔ ጋር ዝም ብላችሁ ደውላችሁ የሚጨቀጭቁኝ? ብዙ ስራ አለብኝ፣ ዝጉ ዝጉ ይልና ከዛ የአንቺን አያዳምጥም ጭራሽ። ምንም በቃ ምንም አንቺን ሊያዳምጥሽ አይችልም። መልሶ ጆሮሽ ላይ ይዘጋል።
መዲና፣ መዲና አዳምጪኝ። እውነቱን ለመናገር ሰውየው ጋር የመደወል መብት እኮ የላችሁም። እናንተ መብታችሁ ልጅ እህታችሁ የመጣችሁ በኤጀንሲ ነው። ኤጀንሲውን ነው የምትጠይቁት። ስለ እህታችሁ ነፍስ ተጠያቂ ኤጀንሲው ነው። አውጥቶ ኤጀንሲው ደላላዋ ወስዳ ሰጠቻት። ድረሽልኝ፣ ቤቱ አልተስማማኝም፣ ችግር ላይ ነኝ አለች። ድረሱልኝ አለች። አልደረሰችላትም። ለእናንተም ለእህቶቿ ድረሱልኝ አለች። Location ላከች፣ የሴትዮዋን ID ላከች። ማንም አልደረሰላትም። የሚደርስላት አታ፣ ድምጿ የሚሰማት አታ ሞተች። ስለዚህ ለእሷ ነፍስ ተጠያቂ ደላላዋ ናት። ሲያመጡ ኃላፊነት ወስደው ነው አይደል የሚያመጡት? ኤጀንሲ ነን፣ ህጋዊ ነን፣ ለሚደርስባችሁ ነገር እንወስዳለን ብለው አይደል የሚያመጡት?
ኃላፊነት ያን
ስለዚህ ለሚመጣው ነገር ኃላፊነት መውሰድ ነበረባቸው። ችግር ላይ ነኝ ድረሱልኝ ባለች ሰዓት ልትሄድላት ይገባ ነበረ። እናንተም እውነቱን ለመናገር ልትሄዱላት ይገባ ነበረ። ተያዢ፣ ታሰሪ፣ አገር ግቢ፣ የእህቴን ነፍስ አድኜ ልያዝ፣ እኔ የእህቴን ነፍስ አትርፌ እኔ እስር ቤት ልግባ፣ ልከንሰል ከዚህ ሀገር። ገብቶሻል። እናንተም መሄድ ነበረባችሁ። Location የላከችው ለእናንተ ነው። ደላላዋ ናት ተጠያቂ፣ ግን እናንተም መሄድ ነበረባችሁ። አሁን አንቺ የእህትሽን አስክሬን
ብቻ ከባድ ነው ያለ ሁኔታ ከባድ ነው።
አሁን አንቺ የእህትሽን አስክሬን እንድታይ ውክልና ከኢትዮጵያ መጣ አይደል? በአንድ ቀን ውስጥ አልቆ ደረሰ።
አዎ።
በአንድ ቀን ውስጥ በዚህ ፍጥነት?
አዎ፣ በኢሜይል እየጠበቅን ነው።
ተልኳል፣ ግን በ connection ምክንያት እንትን ብለዋል።
Already።
በ connection ምክንያት አልገባም። ሲቆይ ደግሞ በቃ አሁን ዛሬ ራሰል ኬማ ለመሄድ ይመሻል ተብሎ ነገ አንድ ሰው ከእንትን ይሰጣል ተብለዋል። እና አንቺ የላክሻቸው ልጆችን በጣም ብዙ እየረዱን ነበረ። እና አሁን የቀራ በቃ ያ already ተሰርቶ ተልኳል፣ ግን connection ችግር አለበት ተብሎ እዚህ እንትን ላይ ኢሜሉ አልገባም። ለእኛ በስልክ ተልኮልን ነበረ። ይሄንን print አድርጋችሁ ማውጣት ትችላላችሁ ወይ ስንላቸው አይ አይቻልም፣ በእንትን ነው ኢሜሉን ስለምንፈልገው ነው ብሎ ለነገ ቀጠሮ አስይዞን ተመልሰናል ማለት ነው።
Okay። ስለዚህ ነገ ስትሄዱ አስክሬን ማየትና አስክሬኑ ይመርመርልኝ ለማለት ሌላ ምን ያስፈልጋል? አስክሬኑን ለማየት ውክልና ተባለ፣ መጣ። ለማስመርመርስ እሱን ማርሴላስ ታስረዳን ትንሽ ከአንቺ ቀልጠፍ ያለች ስለሆነ።
ምን አለ መሰለሽ፣ ነገ አስከሬን ታያላችሁ አለኝ። እኔ እንዴት ነው ሂደን የምናየው እና ከዛ በኋላ ያለው process ምንድን ነው ስለው መጀመሪያ ሂዳችሁ አስከሬኑን ታዩና ከዛ በኋላ ያለው ሁኔታ አስከሬን እንዲላክ ነው የምናደርገው አለኝ።